የእስራኤል ጦር በደቡባዊ ሊባኖስ ውስጥ በተደረገው ውጊያ በርካታ ወታደሮቹ መገደላቸውን ገለጸ። አባላቱ የተገደሉት በታጣቂው የሄዝቦላ ቡድን ላይ የምድር ዘመቻ ከጀመረ ወዲህ መሆኑን ጦሩ አስታውቋል። በኢራን የሚደገፈው ሄዝቦላ በበኩሉ በጦርነቱ ወቅት የእስራኤልን ታንኮች ማውደሙንና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያዎች እንዳሉት ገልጿል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪ መሠረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ይህ በእንዲህ እንዳለ በቤይሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ አምስት ሰዎች ሲሞቱ ስምንት መቁሰላቸውን የሊባኖስ ባለሥልጣናት ተናግረዋል። ኢላማ የተደረገው ሕንፃ ከሄዝቦላ ጋር ግንኙነት ያለውን የጤና ጣቢያ የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነው ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤይሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎቹ ጥቃቶች ደግሞ በደቡባዊ የዳይ ዳርቻ ላይ ተፈጽመዋል። የሊባኖስ የጤና ጥበቃ ሚኒስቴር ረቡዕ ማምሻውን እንዳስታወቀው ከሆነ በ24 ሰዓታት ውስጥ እስራኤል በአገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ምን ያህሉ ሲቪሎችና ምን ያህሉ ተዋጊዎች እንደሆኑ ግን አልለየም። ለ2 ሳምንታት በዘለቀው የእስራኤል ጥቃት ምክንያት የሄዝቦላ አቅም ተዳክሟል። በጥቃቶቹ 1200 በላይ ሰዎች ሲገድሉ ወደ 1.2 ሚሊዮን የሚሆኑት መፈናቀላቸውን የሊባኖስ ባለሥልጣናት ገልጸዋል። በጋዛ የተቀሰቀሰውን ጦርነት ተከትሎ የተጀመረውን ድንበር ዘለል ጦርነት ሙሉ ለሙሉ በማስቆም ዜጎቿን በድንበር አካባቢዎች ወደሚገኙ ቀያቸው ለመመለስ በማሰብ እስራኤል ወደ ማጥቃት መሸጋገሯን አስታውቃለች። ሄዝቦላ በሊባኖስ ውስጥ ትልቅ ስልጣን ያለው የሺዓ እስላማዊ የፖለቲካ፣ ወታደራዊና ማኅበራዊ ድርጅት ነው። በእስራኤል፣ በአሜሪካ፣ በዩናይትድ ኪንግደም እና በሌሎች አገራት በአሸባሪነት ተፈርጇል። የእስራኤል ወታደሮች ወደ ሊባኖስ በገቡ በሁለተኛው ቀን ከሄዝቦላ ተዋጊዎች ጋር ለመጀመሪያ ጊዜ ፊት ለፊት ገጥመዋል። የእስራኤል መከላከያ ኃይል IDF ረቡዕ ዕለት ባወጣው መግለጫ እንዳስታወቀው ከሆነ በበርካታ የደቡባዊ ሊባኖስ አካባቢዎች በአውሮፕላኖች ድጋፍ የሚደረግላቸው ወታደሮች አሸባሪዎችን በማስወገድና የሽብር መሠረተ ልማቶችን ከቅርብ ርቀት ላይ አፈራርሰዋል ብለዋል። ጦሩ ስምንት ወታደሮቹ መገደላቸውን በኋላ ላይ አስታውቋል። አብዛኛዎቹ ደግሞ የስመ ገናናው የኦዝና የጎላን የጦር ክፍል ኮማንዶዎች ናቸው ተብሏል። ስድስቱ በሄዝቦላ ታጣቂዎች የደፈጣ ጥቃት መሞታቸው የተዘገበ ሲሆን ሁለቱ ደግሞ በሞርታር ተኩስ ተገድለዋል። ሄዝቦላ በበኩሉ ረቡዕ ዕለት በአንድ የድንበር መንደር በተደረገ ውጊያ ታጣቂዎቹ ጸረ ታንክ ሚሳኤሎችን ወደ እስራኤል ኮማንዶዎች በመተኮስ በርካቶቹን መግደላቸውንና ማቁሰሉን ገልጿል። በካፍር ኪላ ዳርቻ ላይ ደግሞ ወታደሮች በፈንጂና በጥይት ኢላማ መደረጋቸውን እንዲሁም በማሩን አልራስ አቅራቢያ ደግሞ ሦስት የእስራኤል ሜርካቫ ታንኮች በሚሳኤል መውደማቸውንም ገልጿል። ሄዝቦላ በደቡባዊ ሊባኖስ ሰፊ የመሬት ውስጥ ለውስጥ ዋሻዎችን ጨምሮ በርካታ መሠረተ ልማቶችን ለዓመታት ገንብቷል። አካባቢውን ጠንቅቀው የሚያውቁ በሺዎች የሚቆጠሩ ተዋጊዎችም አሉት። ለተገደሉት ወታደሮች ክብር የሰጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን ለማጥፋት ከምትፈልገው የኢራን የክፋት መረብ ጋር በተደረገው ከባድ ጦርነት ውስጥ ወድቀዋል ብለዋል። ይህ አይደገምም፣ ምክንያቱም በአንድነት እንቆማለን፣ በፈጣሪ እርዳታም አብረን እናሸንፋለን ሲሉ አክለዋል። ባለፈው አርብ በቤይሩት የተገደሉትን የሄዝቦላን መሪ ሐሳን ናስራላህንና የኢራን ወታደራዊ ከፍተኛ አዛዥን ግድያ ለመበቀል ኢራን ማክሰኞ ምሽት ከ180 የሚበልጡ የባላስቲክ ሚሳኤሎችን ብታስወነጭፍም አብዛኞቹን መከላከል የቻለው አገሪቱ የአየር መከላከያ ስርዓት ከአንድ ቀን በኋላም በድጋሚ በሥራ ተጠምዶ ውሏል። ረቡዕ ዕለት ብቻ ከ240 በላይ ሮኬቶች ከደቡብ ሊባኖስ ወደ ሰሜን እስራኤል ተተኩሰዋል ሲል የእስራኤል ጦር ገልጿል። በሊባኖስ የሚካሄደው የምድር ዘመቻ የሄዝቦላህን አቅም የሚያዳክምና ተዋጊዎቹን ወደ ኋላ የሚገፋቸው ከመሆኑም በላይ ወደ 60 ሺህ የሚጠጉ እስራኤላውያን በድንበር አቅራቢያ ወደሚገኘው ቤታቸው እንዲመለሱ ያስችላቸዋል ሲሉ ኔታንያሁ አክለዋል። ይህ በእንዲህ እንዳለ እስራኤል በኢራን የኒውክሌር ጣቢያዎች ላይ የምታደርገውን የአጸፋ ጥቃት እንደማይደግፉ የአሜሪካው ፕሬዚደንት ጆ ባይደን ተናግረዋል። ለኢራን ጥቃት በሚሰጠው ምላሽ ዙሪያ እስራኤል ምን እንዳሰበች እንደሚወያዩ ተናግረዋል። በቤይሩት የሄዝቦላ ጠንካራ ምሽግ በሆነው ደቡባዊ ዳሂ አካባቢ ከባድ የአየር ድብደባ ተፈጽሟል። የእስራኤል መከላከያ ሰራዊት ነዋሪዎች ከሄዝቦላ ጋር ግንኙነት ካላቸው ሕንፃዎች አካባቢ ለቀው እንዲወጡ ቀደም ብሎ ትዕዛዝ ሰጥቶ ነበር። በሄዝቦላ አስተባባሪነት ረቡዕ ጠዋት የቢቢሲ ቡድን ውድመት በደረሰበት አካባቢ የሚዲያ ጉብኝት አድርጓል። በአንድ ወቅት ሞቅ ደመቅ ይል የነበረው ዳይ የተባለው ሰፈር አሁን የሙት መንደር መስሏል።
ሱቆች ተዘግተዋል፣ መንገዶች ጭር ብለዋል። አብዛኛዎቹም ነዋሪዎች አካባቢውን ለቀው ወጥተዋል። በጉብኝት ከተደረገባቸው ቦታዎች አንዱ ሰኞ ዕለት ጥቃት የደረሰበት የሲራት ቴሌቪዥን ዋና መስሪያ ቤት ነው። ሙሉ ለሙሉ ከመውደሙም በላይ በአቅራቢያው ያሉ ሕንፃዎች የደረሰባቸው ከፍተኛ ጉዳት የጥቃቱን ክብደት ያመለክታል። ከፍርስራሹ የሚወጣ ጭስ ከመታየቱም በላይ በአየር ላይ ከባድ ጠረን ነበር። በጉብኝቱ ወቅትም የእስራኤል ሰው አልባ አውሮፕላኖች ሰማይ ላይ ሲበሩ ድምፃቸው ይሰማ ነበር። የሐሳን ናስረላ ፎቶ የታተመባቸው በርካታ ፖስተሮች በየቦታው ተሰቅለዋል። "አንድም ባንዲራችን አይወድቅም" የሚል ጽሑፍም በአንደኛው ፖስተር ላይ በጉልህ ይነበባል። እስራኤል ኢላማ ያደረገችው ለወታደራዊ አገልግሎት የሚውሉትን ሳይሆን የሲቪል ሕንፃዎችን ነው ብሏል ሄዝቦላ። እስራኤል ደግሞ ቡድኑ በመኖሪያ አካባቢዎች የጦር መሳሪያዎችንና ጥይቶችን ይደብቃል ስትል ትከሳለች። የአሜሪካና የእስራኤል ባለሥልጣናት ግማሹ የሄዝቦላህ የጦር መሳሪያ ወድሟል፣ አመራሩም ፈርሷል ብለው ያምናሉ። የሄዝቦላህ ቃል አቀባይ መሐመድ አፊፍ ግን በዚህ ሐሳብ አይስማሙም። ቡድኑ በፍጥነት ጥንካሬውን እያገኘ ነው ማለት እችላለሁ ሲሉ ለቢቢሲ ተናግረዋል። የቡድኑ አመራር፣ የትዕዛዝና የቁጥጥር መዋቅሩ እንዲሁም ደግሞ የሮኬቶች አቅርቦቱ በሙሉ ጥሩ ሁኔታ ላይ ነው ብለዋል። ፈጣሪ ከፈቀደ ጠላት የሆነችው የእስራኤል ጦር ወደ ሊባኖስ ሲሻር ሽንፈትን እናከናንበዋል ሲሉ አክለዋል። ከዳሂ በተጨማሪ የሄዝቦላ ጠንካራ ይዞታ ከሚባሉት ደቡብና ምስራቃዊ የቤካ ሸለቆ በርካታ ሰዎች ከመኖሪያቸው ተፈናቅለዋል። የቤይሩት ሰማዕታት አደባባይ በርካታ መሄጃ የሌላቸው ቤተሰቦች መሰባሰቢያ ሆኗል። አንዳንድ ድንኳኖች ግድግዳዎች ላይ ቢዛረጉም ብዙዎቹ ግን በአቅራቢያው በሚገኘው መሐመድ አላሚን መስጊድ ደረጃዎች ላይ መሬት ላይ ፍራሾች አንጥፈው እየተኙ ነው።